ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም ነው? ዛሬ ደግሞ በዋና ግብአትነት ድንችን ተጠቅመን ደግሞ ቀለል ያለ ለ snack የሚሆን የምግብ አሰራር ነው የምንሰራው። በጣም የሚጣፍጥ ቀለል ያለ ስራ ነው። ትወዱታላችሁም ብዬ አስባለሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። እንደዚህ ቀላል የሆነ የሚጣፍጥ ምግብ ነው እንግዲህ ዛሬ የምንሰራው። ትወዱታላችሁ፣ ይጣፍጣል በጣም። እንግዲህ ስራዬ ከተመቻችሁ ሁላችሁም like አድርጋችሁ አበረታቱኝ። ስለ ሁሉም አመሰግናለሁ። አሁን ወደ ስራው ስንገባ እዚህ ጋር መካከለኛ 3 size ያላቸው ድንች አምጥቼ እሱን እንቀቅላለን። ከዛ የተወሰነ ውሃ አድርጌበት ይኸው እየቀቀልኩት ነው። በደንብ መብሰል አለበት። በደንብ ሲበስል በኋላ ላይ ስንዳምጠው በደንብ እንዲፈረካከሽልን ማለት ነው። አሁን እሱን ቀቅየው በስሎልኝ አውጥቼዋለሁ። አሁን እዚህ ጋር ደግሞ አንድ ቀይ ሽንኩርት የተወሰነ ድረስ እናቁላለዋለን። ትንሽ ዘይት ነው የምንጨምረው። አንድ ሁለት የሾርባ ማንኪያ ከጨመራችሁበት ይበቃዋል። ትንሽ ዘይት ነው ያደረግኩበት ለማብሰል ብቻ ሽንኩርቱን እንዲሆነን ማለት ነው። ይኸው እንደዚህ ያክል አብስየዋለሁ። ይሄን ያህል ከበሰለ ይበቃዋል። እዚህ ጋር ደግሞ አንድ ቀይ ቃሪያ እንዲሁም ደግሞ parsley ና rosemary ን ደግሞ የስጋ መጥበሻ ቅጠል ደግሞ ትንሽ አምጥቻለሁ። ሁሉንም እዚህ ጋር ለቃና እንደዚህ አድርገን እንጨምራቸዋለን። ይኸው ቃሪያውንም እንደዚህ አድርጌ ከትፌዋለሁ። አሁን ደግሞ እዚህ ጋር ደግሞ ድንቹን ልጬ አምጥቼዋለሁ። በደንብ እንዲደቅልኝ እንደዚህ በቢላ መጀመሪያ ቆረጥ ቆረጥ አደረግኩት። ከዛ በዚችኛዋ መዳጫ በደንብ ሆኖ ስለበሰለልኝ እንዲጫን እያልኩኝ በደንብ አድርጌ አፈራርሰዋለሁ። ይሄኛው መዳጫ ከሌላችሁ በብርጭቆ እንደዚህ ማድቀቅ ይቻላል። እንዲሁም ደግሞ በሹካም ደግሞ ማድቀቅ ትችላላችሁ። ይኸው ይሄን ያህል በዚህ ከደቀቀልኝ በኋላ በሹካ ደግሞ የተወሰነ ድረስ በደንብ አድርጎ እንዲደቅልኝ አድርገዋለሁ። ይኸው እንደዚህ አድርጌ አድቅቄዋለሁ። አሁን እዚህ ጋር ይሄኛውን በቆሎ ከሱ 2 የሾርባ ማንኪያ እንጨምርበታለን። አነስ ያለ የሾርባ ማንኪያ ነው የኔ። ይሄን ያህል ግን በቂው ነው። ከዛ ደግሞ ጨው ደግሞ እንጨምርበታለን። ይኸው እዚህ ጋር ያልሞላ አንድ የሻይ ማንኪያ ጨምሬበታለሁ። እንዲሁም ደግሞ በርበሬ ደግሞ እዚህ ጋር ደግሞ እሱንም አንድ የሻይ ማንኪያ ያክል ለከለሩ እና ኮስተር እንዲልልን እንዲሁም ደግሞ ከሙን አንድ የሻይ ማንኪያ ጨምሬበታለሁ። ከዛ እዚህ ጋር የነጭ ሽንኩርት powder ነው የጨመርኩበት። ከዛ እዚህ ጋር ደግሞ ቁንዶ በርበሬ ጨመርኩበት፣ ትንሽ ነስነስ አደረግኩበትና የከተፍናቸውን ሁሉንም እንጨምረዋለን። ከዛ እንደዚህ አድርገን እናዋህደዋለን። ይህን ያህል በዚህ ከተዋሃደልኝ በእጄ ደግሞ ነው በደንብ አድርጌ ማቦካው፣ ያው ማዋህደው ማለት ነው። ከዛ እዚህ ጋር ይኸው ሽንኩርቱን ደግሞ ያቁላላነውን ሽንኩርት ደግሞ አሁን እሱንም ጨምረን ደግሞ ከላይ ዘይት ትንሽ ስላለው ከላይ የጨመርኩት ለዛ ነው።
በደንብ አድርጋችሁ አላብሱት። በኋላ ላይ ቆንጆ ሆኖ እንዲዳመጥልን ማለት ነው። ትንሽ ዘይት ከላይ ያደረግኩበት ለእጄ በደንብ አድርጎ እንዲነሳልኝና እንደዚህ ሳደርገው ጥሩ እንዲሆነልኝ ብዬ ነው ትንሽ ዘይት ከላይ ያረኩበት። እንደዚህ እያደረጋችሁ ሁሉንም ማስተካከል ማለት ነው። ቀላል ስራ ነው፣ ግን ሲበላ ደግሞ በጣም ነው የሚጣፍጠው። እንደ አማራጭ ይሆናል ለአዋቂም እንዲሁም ደግሞ ለልጆች ለትምህርት ቤት መሆን ራሱ ይችላል እና እንደዚህ አድርጋችሁ ብትሰሩት ትወዱታላችሁ። ያው እንደዚህ ሁሉንም አድርጌ አመታቸዋለሁ። አሁን እዚህ ጋር ያንኑ መጥበሻ ጥጄ ትንሽዬ ዘይት ነው ማድረግበት። ብዙ ዘይት አታድርጉበት፣ ዘይቱን ምጥጥ እንዳያደርግባችሁ ማለት ነው። ከዛ በደንብ እንትን ሲግልልን እያንዳንዱን አድርገን እናበስለዋለን። በደንብ ስላልበሰለ ነው የመጀመሪያውን ገልብጬ ያየሁት። አሁን ግን እዚህ ጋር ጥሩ ሆኖ እየበሰለ ስለሆነ ሁሉንም እንገለባብጠዋለን። ያው ስታዩት ራሱ በጣም ነው የሚያምረውና በደንብ እስኪበስል ድረስ ጠበቅ አድርጉት፣ እንደዚህ ቆንጆ እንዲሆን ማለት ነው። ያው እንደዚህ ሆኖ የመጀመሪያው በስሎልናል። አሁን እናወጣዋለን። እንደዚህ የሚያምር ሆኖልናል። የሚቀጥለውን ደግሞ እንደዛው አሁንም ትንሽዬ ዘይት ነው የምናደርግበት። ሁለት የሾርባ እንደውም ዘይት እንትን አያክል የምጨምረው ዘይት በጣም ትንሽ ነው፣ ግን እንዲያምርልን ነው። ከለሩን ቆንጆ ያደርግልናል። ያው እንደዚህ ሆኖ ሁለተኛውም ደርሶልናል። ያው ሁሉንም አውጥቼ እንደዚህ አድርጌ አቅርቤዋለሁ። እዚህ ጋር ደግሞ ካቻፕ ነው እያደረኩበት ያለሁት። የምትፈልጉት ነገር ካቻፕ ከማዮኔዝ ጋር ቀላቅላችሁ ራሱ ማቅረብም ትችላላችሁ። በጣም ነው የሚጣፍጠው። ያው እንደ ማባያ እንዲሆነን ማለት ነው። ይኸውላችሁ ያው የሚያምር ቀለል ያለ ስራ ነው እንግዲህ ዛሬ ይዤላችሁ የመጣሁት፣ ግን ሲበላ ደግሞ በጣም ነው የሚጣፍጠው። ትወዱታላችሁ ብዬም አስባለሁ። እኔ እንግዲህ ቀምሼ አሳያችኋለሁ። እንግዲህ እስካሁን ከኔ ጋር ስለነበራችሁ ሁል ጊዜ ስለምታበረታቱኝ በ comment ም ሀሳብ አስተያየታችሁን የሰጣችሁ ስለምታበረቱኝ አመሰግናለሁ። በሚቀጥለው በሌላ ስራ እንገናኛለን። ቻው።